ተጠምቀ ሰማያዊ በእደ መሬት በእንተ ርእሱ ይነግር መድኃኒነ
የተከበራችሁ ተመልካቾቻችን፣ በትላንትናው ዕለት በክርስትና እምነት ተከታዮች ዘንድ በድምቀት የተከበረውን የከተራ በዓል ምክንያት በማድረግ የተለያዩ መሰናዶዎችን ወደ እናንተ ማድረሳችን የሚታወስ ነው። በዛሬው ዕለትም አጠቃላይ የጥምቀት በዓል ምን ይመስል ነበር የሚለውን ለመቃኘት በዚህ በጃን ሜዳ ተገኝተናል። አብራችሁን ቆዩ።
መሬታዊ በእደ መሬታዊ ተጠምቀ ኢየሱስ ናዝራዊ ተጠምቀ ሰማያዊ።
እንግዲህ ይሄ በዓል የጌታችን የመድኃኒታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ በእደ ዮሐንስ የተጠመቀበት በዓልን በማሰብ የምናደርገው በዓል ነው። የበዓሉ ዋና ዓላማ የኛ ክርስቲያኖች ወደ እግዚአብሔር መንግስት የምንገባባት፣ የእግዚአብሔር ልጆች የምንሆንባት፣ ምስጢረ ጥምቀት የተመሰረተችበት፣ የኛ ልጅነት ከእግዚአብሔር ያጣነው ልጅነት የተመለሰበት፣ እግዚአብሔር አምላካችን በአዳም ስህተት ምክንያት በዲያብሎስ ተንኮልና ሴራ አዳም ባጠፋው ጥፋት ያጣውን የመጀመሪያ የሆነውን ደረጃውን እንዲመልስለት አንድ ልጁን ልኮ ወደዚህ ዓለም ወደ እሱ እንድንቀርብ የምንችልበትን ስርየተ ኃጢአት የምናገኝበትን ምስጢር የመሰረተበት በዓል ነው።
ጥምቀት ለክርስትና እምነት ተከታዮች ነጻነት የወጣንበት፣ ልጅነት ያገኘንበት፣ በአዳምና ሔዋን አተነው የነበረውን የእግዚአብሔር ልጅነትን ያጣንበት፣ አተን የነበረውን በጥምቀት ያገኘንበት፣ የዘላለማዊ ሕይወት ያገኘንበት ትልቅ ስጦታ ነው። ምክንያቱም ጥምቀትን ስናከብር አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ባሪያ ነበረች የሚለው የዕዳ ደብዳቤ ተወግዶ ከስላሴ ልጅነት ያገኘንበት ትልቁ ምስጢር ነው። በተለይ የጌታችን የኢየሱስ ክርስቶስ መጠመቅ ራሱን የቻለ ሰፊ ሃይማኖታዊ ትርጉም አለው።
በዓሉ በጣም ቆንጆ ነው። ያው እንደተለመደው በየዓመቱ እዚህ አልቀርም። በጣም አሪፍ ስርዓቱን ይዞ እየጠበቀ እየሄደ ነው። ሁሉም ነገር ደስ የሚል በተሳካ ሁኔታ እየሄደ ነው።
እንደምታየው ነው እንግዲህ ደስ ይላል። በዓሉ አሪፍ ነው። አባቶች አሉ። እንግዲህ በብፁዕ አባታችን ተባርከን ነው ጸበል የተረጨ ነው። ዘንድሮ ደግሞ ደስ ይላል። ያው በጣም ብዙ ሰው ነው ያለው እንግዲህ ጃሜዳ ላይ።
ታቤ በእደ መሬታዊ ተጠምቀ ኢየሱስ ናዝራዊ ተጠምቀ ሰማያዊ።
በጣም ደስ ይላል። እንደ በፊቱ በጣም በቆንጆ ሁኔታ ደምቆ ነው እየተከበረ ያለው። ትናንትናም በከተራው ዛሬም በጥምቀቱ በጣም ደስ በሚል ሁኔታ እየተከበረ ነው ያለው።
የጥምቀት በዓል በጣም አሪፍ ነበረ። ያው ትላንትና የመጀመሪያው ስለነበረ ያው ወድጃለሁ። በአሁኑ ዓመት በጣም ደስ የሚል የጥምቀት በዓል አከባበር ነው።
በጣም አሪፍ ነው። በጥሩ ሁኔታ ተከብሯል።
ታቤ በእደ መሬታዊ ተጠምቀ ኢየሱስ ናዝራዊ ተጠምቀ ሰማያዊ።
በተዘጋጁት የበዓሉ ስርዓቶች መሰረት ምእመናን ታቦታቱን አክብረው በጥምቀተ ባህሩ ተገኝተው በማየ ጥምቀት በማየ ኤጲፋንያ በዚህ በአስተርዮ ጸበል ተባርከው እንደገና ተመልሰው ደግሞ ወደ ቤተክርስቲያን ከታቦታቱ ጋር በመሄድ ሃይማኖታዊ ስርዓቱን በጠበቀ መንገድ እንዲያከብሩት ይጠበቃል። ዋናው የሃይማኖታዊ በዓሉን ስናከብር ነው ሃይማኖታዊ ዋጋውን፣ ሃይማኖታዊ በረከቱን፣ ሃይማኖታዊ ጸጋውንና ስጦታውን የምናገኘው። ስለዚህ ከምዕመናን የሚጠበቀው በሃይማኖቱ ስርዓትና በሃይማኖቱ ቀኖና መሰረት በዓሉ ሊከበር በሚገባው ሃይማኖታዊ ስርዓት ማክበር መቻል ነው።
ታቤ በእደ መሬታዊ ተጠምቀ ኢየሱስ ናዝራዊ ተጠምቀ ሰማያዊ።
እንግዲህ ተመልካቾቻችን፣ የጥምቀት በዓል በድምቀት በሚከበርበት በዚህ በጃን ሜዳ ከኢትዮጵያውያን በተጨማሪ የተለያዩ ሀገራት ዜጎች ተገኝተዋል። አጠቃላይ እንግዲህ በዓሉን እንዴት እንዳዩት፣ የበዓሉ ድባብ ምን እንደፈጠረባቸው አነጋግረናቸዋል። ወደ እነሱ እንለፍ።
ታቤ በእደ መሬታዊ ተጠምቀ ኢየሱስ ናዝራዊ ተጠምቀ ሰማያዊ።
It shocked me because it's very
እዚህ ባየሁት ነገር ተደንቄያለሁ። የሃይማኖት አባቶች ቡራኬ ሰጥተውናል። በተጨማሪም ሁሉም ሰው ለብሶ የመጣው ባህልም እጅግ አስደንቆኛል።
The culture is very shake me. Yeah.
You know, in the United States, we're a country of so many different
ታውቃለህ፣ አሜሪካ የብዙ ሃይማኖት ሀገር ናት። እዚህ ኢትዮጵያ እንደተመለከትኩት በጋራ የምናከብረው ብሔራዊ ሃይማኖት የለንም። የተለያዩ እምነትና አምልኮች ናቸው ያሉን። ሃይማኖታዊ በዓል ማክበር ከፈለግን እንኳን ሁሉም በየቤቱ ነው የሚያከብረው። ነገር ግን እዚህ ኢትዮጵያ የምናየው ሃይማኖታዊ በዓል በጣም የሚያስደንቅ ነው።
House of worship. It's not a national ceremony like what you see here.
ታቤ በእደ መሬታዊ ተጠምቀ ኢየሱስ ናዝራዊ ተጠምቀ ሰማያዊ።
እንግዲህ ተመልካቾቻችን፣ በዛሬው ዕለት በክርስትና እምነት ተከታዮች ዘንድ በመላ ኢትዮጵያ በድምቀት የሚከበረውን የጥምቀት በዓል ምክንያት በማድረግ በአዲስ አበባ ጃን ሜዳ አካባቢ ተገኝተን ያዘጋጀንላችሁ ፕሮግራም የእስካሁኑን ይመስል ነበር። በድጋሚ እንኳን አደረሳችሁ እያልን ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቀን ይሁንላችሁ።
ታቤ በእደ መሬታዊ ተጠምቀ ኢየሱስ ናዝራዊ